ራሷን ለማጥፋት ሙከራ አደረገች። እሱም በዚህም በኩል ራሱን ለማጥፋት ሙከራ አደረገ። በጣም የሆነ የማይገባ ነገር ያለ ይመስላል። በጊዜ ሂደት የሚፈታ ይመስለኛል።
አባቷ ነው የኩላሊት ከተሰጣት በኋላ ላሽ የምትለው ትመልስ።
የትዳር አማካሪ ተብሎ ፓስተር ቸሬ እቺ ልጅ እንግዲህ አንዳንድ አስተያየት ሰጪዎች እንደሚናገሩት ከምሰጣቸው ምሳሌዎችም የኦርቶዶክስ እምነት ተከታይ ነች እና በኦርቶዶክስ ቤተክርስቲያን በርካታ የእንደዚህ በትዳር ጉዳይ ላይ የማማከር የሚሰጡ አባቶች እያሉ ለምንድነው የሌላ እምነት ተከታይ እንደዚህ ምክር አድርጎ እንዲገባ የተደረገበት ምክንያት?
ህይወት ቀጣይ ያለው ደግሞ እንደ እግዚአብሔር ፈቃድ ሁሉም ነገር ይስተካከላል ብያለሁኝ። እንደነገርኩህ ከሆነ ዛሬ ጸበል ሄጃለሁኝ። ጸበል ተጠምቄ ነው የመጣሁት። ከዚህ በኋላም ደግሞ ለተወሰነ ጊዜ ጸበል እጠመቃለሁኝ። ወደ ቤተክርስቲያን ራሴን ልመለስ ነው እና ከዚህ በኋላ ያለው ነገር ምንድን ነው? በቃ ራሴን በስራ busy ለማድረግ ያሳለፍኳቸውን ነገሮች ሁሉ እንደ ትምህርት ቤት ሆኖ ነው እንዲያልፉ የምፈልገው። እዛ ውስጥ ሆኖ መገኘት አልፈልግም።
ለእኔ እንኳን አታስብም። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር።
ቴስ የሚባልም ልጅ አቅርቦ አነጋገር በዛ ቪዲዮ ላይ ቴስ የሚባለው ሰው ለእኔ እንኳን አታስቢም ሲል ይናገራል እና ያም እንደዛ ሲል መናገሩ በቪዲዮ ላይ እሷ ሐኪም ቤት ተኝታ ሰዎች ሌላ ትርጉም የሰጡት ነው። ቴስ ለራሱ ይፈልጋታል።
ጤና ይስጥልን ውድ የጎልደን ቪው ተከታታዮቻችን፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። እንግዲህ ከሰሞኑ እጅግ አነጋጋሪ ከነበሩ ጉዳዮች ውስጥ የሀብታሙና የሩሃማ ጉዳይ እንደሆነ ይታወቃል። ታዲያ ይህንን ተከትሎ የተለያዩ መረጃዎች የተለያዩ ሰዎች እየሰጡ ነበር። ከዛም ባለፈ ሀብታሙም የራሴ እውነት የሚለውን ነገር እየተናገረ ነበር። በዚህ ምክንያት በርካቶች ሩሃማ ትክክል አይደለችም የሚሉ የተለያዩ አስተያየቶችን ሲሰጡ ነበር። በዚህ የተነሳ ደግሞ እሷ ራሷን ልታጠፋና መርዝ መጠጣቷ ተሰምቶ ነበረ። ይህንንም እንግዲህ ሀብታሙ ውሸት ነው ሲል ተናግሮ ነበር። ለማንኛውም ትላንት ታዲያስ አዲስ ላይ ሰይፉ ፋንታሁን ከቴስ ጋር፣ ቴስ ማለት ከዚህ ቀደም የሩሃማ የኩላሊት ንቅለ ተከላ ላይ ከፍተኛ ርብርብ ያደረገውና እርዳታውን ያሰባሰበው ዋና ሰው ማለት ነው። እሱም ሰይፉ ሾው ላይ ቀርቦ ነበር። ሩሃማም ስታመሰግነው ነበር ማለት ነው። ታዲያ ይህንን ተከትሎ ከእሱ ጋር የነበራቸው ቆይታ ነበረ። በዚህ ቆይታቸው ምን አሉ የሚለውን ወደ እናንተ ለማድረስ መጥተናል። ጉዳዩ በሽምግልና ይያዝ እየተባለ ነው። ሰይፉም እንግዲህ ነገሩ ትንሽ እንደከበደው ገልጿል። ለማንኛውም ሰይፉስ ምን አለ፣ ቴስስ ምን አለ የሚሉትን ጉዳዮች ወደ እናንተ ልናደርስ ነው። ከዛ ባለፈም እንግዲህ በትላንትናው ዕለት የኢትዮጵያ አየር መንገድ አንድ ችግር ገጥሞት የዱባይ በረራውን ለማሳረፍ ተገዷል ማለት ነው። የተፈጠረው ነገር ምንድን ነው? ከዛ በኋላስ ምን አደረጉ የሚሉ ነገሮች የምናያቸው ጉዳዮች ናቸው። አብራችሁን ቆዩ። እንግዲህ ሰይፉ እንደሚለው ከሆነ የኛ ሀሳብ ሁለቱንም በአንድ መድረክ ላይ አቅርቦ ለማውራት ነበር። በመሀል እሷ መርዝ ጠጥታ ሆስፒታል ገባች ተባለ። እሱ ደግሞ ውሸት ነው፣ ድራማ ነው ብሎ ነበር። ሰይፉም ይህንን ነገር ለማጣራት መሞከሩን ገልጿል። እኛ ፕሮግራማችን ላይ ስናቀርብ የፍቅርን ሀያልነት ለማሳየት ነበር። ነገሮች ሳናስበው ወደ ሌላ አቅጣጫ ሄዱብን። ከዚህ በፊት ማለትም ከሩሃማ ጉዳይ ጋር በተያያዘ ከፍተኛ ጥረት ካደረጉ ሰዎች መካከል ቴስ አንደኛው ነው። ሰይፉም ይህን ነገር የፊልም ግብአት አድርጎ ለመጠቀም ታስቦ እንደነበር ገልጾ አሁን የተፈጠሩት ነገሮች ግን ግራ እንዳጋባው፣ ሰዎች እውነት ወይስ ድራማ ነው የሚል ጥያቄ ውስጥ እንዲገቡ እያደረጋቸው መሆኑን በመጥቀስ ቴስን በድጋሚ ጥያቄ አቅርቦለታል። ጉዳዩ ለእኔም አዲስ ሆኖብኛል። ከቃለ ምልልሱ በኋላ በታማሚዎች ብዙ ነገር እንደሚሰራ ማረጋግጫለሁ። ሁለቱም psychiatrist ጋር ሄደው መታየት እንዳለባቸው ተናግሬ ነበር ብሏል። ከኔ አቅም በላይ ነው። ሩሃማ መድኃኒት ጠጥታ አዳማ ሆስፒታል ገብታ ነበረ ሲል ራሱ ያነሳትን ቪዲዮ በዚህ መልኩ አሳይቷል።
ለእኔ እንኳን አታስብም። ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። አሁን እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ፣ ታጠበ?
ገብታ የነበረችው አዳማ ሆስፒታል ነው። ከዛ በኋላ ለሌላ ሆስፒታል ሪፈራል ጽፎ ካሳንችስ የሚገኘው መቅረዝ ሆስፒታል ላይ መጡ። ከዛ በኋላ ድንገተኛ ክፍል ነበረች፣ እናቷም ነበሩ። አርብ ዕለት ማታ ሄጄ አይቻታለሁ። እሱም ጋር ደውዬ የምትወዳት ከሆነ ለከፈልከው መስዋዕትነት ስትል እባክህ ተረጋጋ፣ በየሚዲያው አትቅረብ፣ ወደ ሰላም መንገድ ና ብየው ነበር። ከዛ ግን ከ10 ከ20 ደቂቃ በኋላ መልሶ ቲክቶክ ላይ ገብቶ አየሁት። ከሁሉ በላይ ይላል ቴስ፣ ከሁሉ በላይ የምታሳዝነኝ እናትየው ናት፣ ማለትም የሩሃማ ናት። በየሆስፒታሉ ቀኑን ሙሉ ስትንከራተት ነው የምትውለው። ሰይፉም ቀበል አድርጎ ሐሙስ ዕለት ለቀረጻ ተገናኝተን ነበር። አንዳንድ ጥያቄዎች ተነስተው ነበር ከሀብታሙ ጋር ማለት ነው። ታማ ተኝታለች የተባለውም ውሸት ነው ብሎኝ ነበረ። የሚነሱት ጉዳዮች ከባድ ከባድ ናቸው፣ የወንጀል ነገሮችም ይታዩበታል፣ ወደ ሕግ መሄድ አለበት የሚሉ አሉ እያለ ነው። ጉዳዩ ወዴት የሚያመራ ይመስላል ሲል ቴስን ጠይቆታል። እሱም ለመጀመሪያ ጊዜ vacation ስመጣ ጭንቀት ውስጥ የከተተኝ ጉዳይ ነው በማለት እኔ ለሕዝብ መማሪያ ይሆናል ብዬ እንጂ ይህ ሁሉ ነገር ይፈጠራል ብዬ በፍጹም አላሰብኩም። ሀብታሙም ቢሆን በዚህ ልክ መስዋዕትነት የከፈለላትን ሚስቱን social media ላይ ማውጣት አልነበረበትም። እንደኔ ሁለቱም ሽማግሌ ተቀምጦ ቢነጋገሩና ቢታረቁ ካልሆነም በሰላም ቢለያዩ ባይ ነኝ ብሏል። ሰይፉ ቀበል አድርጎ በተለይም ይላል ቴስ፣ በተለይም ጉዳዩ ላይ ፓስተር ቸሪ ገብቶ ሚዲያ ላይ ተቀምጠው ሁለቱም ቢወያዩ ባይ ነኝ። ህዝቡም ትክክለኛ ነገሩን ሰው መረዳት አለበት። እኔ ራሴ በሁለቱም በኩል ያለውን የሚሰማው ነገር ለእኔ አዲስ ነው፣ ፍጹም አዲስ ነው ብሏል። ሁለቱም ለምን እንደዚህ እያደረጉ እንደሆነ አልገባኝም ሲል ጨምሯል። ሰይፉም የእኛ ምኞት አብረው ቢሆኑ ነው፣ ግን በህግ የሚዳኙ ጉዳዮች ካሉና የሚያስጠይቅ ነገሮች ከተረጋገጡባቸው እኛ ምንም ማድረግ አንችልም ብሏል። ከላይ እንደገለጽንላችሁ ፓስተር ቸሪ ትዕግስት ዋልተንጉስ ባሉበት ቃለ ምልልሱ ተጀምሮ በእሷ መርዝ ጠጥቶ ሆስፒታል መግባት ምክንያት መቋረጡን ተናግሯል። ታዲያስ አዲስ ፕሮግራሙ ላይ ይህንን እውነት ገልጿል ማለት ነው። ለማንኛውም የእነዚህ ሁለት ሰዎች ጉዳይ እየተጎተተ እየተጎተተ እየቀጠለ ነው ያለው። የመጨረሻው ጫፍ በእርግጥ ምን እንደሆነ እየታወቀ አይደለም። ጉዳዩ የእነሱ ብቻ ከመሆን አልፎ በአጠቃላይ በተለይም ከኩላሊት ሕመም ጋር ተያይዞ እየተሰቃዩ ያሉ ሰዎችም ሳይቀር በዚህ ጉዳይ የተጎዱ መሆናቸው ወጥተው እስከ መናገር የደረሱባቸው ሁኔታዎች ተፈጥረዋል ማለት ነው። ለማንኛውም ውድ ተመልካች አድማጮቻችን እናንተስ እዚህ ሀሳብ ላይ ምን ሀሳብ አላችሁ? ወደ ቀጣዩ መረጃ ስወስዳችሁ ደግሞ ለጥንቃቄ ሲባል መንገደኞችና የበረራ ሰራተኞች በአስቸኳይ ከአውሮፕላኑ እንዲወርዱ ተደርጓል። የኢትዮጵያ አየር መንገድ ነው እንዲህ ሲል የገለጸው። የበረራ ቁጥሩ ET 6612 የሆነ የኢትዮጵያ አየር መንገድ አውሮፕላን ታህሳስ 5 ቀን 2017 ዓ.ም ከአዲስ አበባ ወደ ዱባይ በሚያደርገው በረራ ከ30 ደቂቃ በኋላ የቴክኒክ ችግር አጋጥሞታል። በዚህም አውሮፕላኑ ወደ አዲስ አበባ ተመልሶ ቦሌ ዓለም አቀፍ አውሮፕላን ማረፊያ በሰላም አርፏል። ለጥንቃቄ ሲባል መንገደኞችና የበረራ ሰራተኞች በአስቸኳይ ከአውሮፕላኑ እንዲወርዱ መደረጉን አየር መንገዱ አሳውቋል። ሁልጊዜም ለመንገደኞቼ ደህንነት ቅድሚያ እሰጣለሁ ያለው አየር መንገዱ መንገደኞች ለደረሰባቸው መጉላላት አየር መንገዱ ይቅርታ ጠይቀዋል። የቴክኒክ ችግሩ በመጣራት ላይ ነውም ብለዋል። ወደ ቻናላችን ተከታታዮች ለዛሬ የመረጃ ሰዓታችን ላይ የያዝነው ጉዳዮች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሀሳብ አስተያየቶቻችሁን comment ላይ አስፍሩልን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። እንወዳችኋለን። መልካም ጊዜ ይሁንላችሁ።